ይህ በየሳምንቱ የሚቀርብላችሁ ሴቶች በኢስላም ፕሮግራማችን ነው። የሴቶች በኢስላም ፕሮግራም ተከታታዮች ሰላም አለይኩም ወራህመቱላሂ ወበረካቱ። ለወራታት ተቋርጦ የነበረው ሴቶች በኢስላም ፕሮግራም እነሆ ዛሬ ተጀመረ። እንደሚታወቀው በጋብቻ ህይወት ችግሮች ይከሰታሉ። እነዚህ ችግሮች በውይይት በመግባባት ካልተፈቱ የተገነባው የትዳር ህይወት መፍረሱ አይቀርምና የባል ወይም የሚስት ስሞታ ችግሮቻቸውን ወደ እናንተ በምናስተላልፍበት ወቅት በትዳር ህይወት ውስጥ የገቡት ወይ ደግሞ ትዳርን እየመሩ ያሉት እህት ወንድሞች ትምህርት በመውሰድ ያለባቸውን ችግር ለመፍታት ይችላሉና እንደዚሁም ያላገቡት ወደፊት በትዳር ህይወታቸው የተሻለ ዝግጅት እንዲያደርጉ ይረዳቸዋል። እነሆ የዛሬው የባል ስሞታ ይሆናል። ባልም እንዲህ ሲል ስሞታውን ያቀርባል።
እቴዋ ሰልበሽ አደርሽው ሙሚና የተከበርሽው ሰብአዊ ክብርሽን አጥተሽ ደም እንባ ያንቆረቆርሽው ስልጡን ዘመን ላይ ተፈጥረሽ እግር ስር የተረገጥሽው።
ሚስቴ መልኳና ውበቷ እንዲሁም ባህሪዋ ጥሩ ነው። ለእኔ ከበቂ በላይ ነው። እኔም ወዳታለሁ። ጥሩ የሚባሉ በርካታ ስብዕናዎች አሏት። ነገር ግን ድብቅ ነች። በቃ ለእኔ ግልጽ ሚስት አይደለችም እና በውስጧ የሆነ ነገር እንዳለ ሁሌም ይሰማኛል። አንዳንዴ ሳትፈልግ የምትኖር ይመስለኛል። እንደማትወደኝም ይሰማኛል። እናም ይህ ድብቅነቷ በጣም ቅሬታ እየፈጠረብኝ ይገኛል። ኢስላም ግልጽነትን በተመለከተ ምን ያለው ነገር አለ? በትዳር ተጣምረው እየኖሩ ድብቅ መሆን እንዴት ይታያል? በእኔ በኩል ውስጤን ሳዳምጠው በጣም ከባድ ነው እላለሁ። በእናንተ በኩል መላ ካለ መላ በሉኝ። ምስኪኑ ወንድማችሁ ነኝ።
ላይ ሰማይ አንቺን ተማጽኖ ላንቺ ስል ጣልቃ ገብቼ የነቢን ሸሪዓ አንስቼ ካልዘራው ቀለም ረጭቼ ምን ልጠቅም ከእስላም ወጥቼ።
መልስ፣ ትዳር በተጋቢዎች መካከል የሚኖር እምነት የሚታይበት ተቋም ነው። እምነት ደግሞ መተማመንን ይፈጥራል። ትዳር ውስጥ መተማመን ከሌለ የጀርባ አጥንቱ እንደተሰበረ ሰው መቆም ያቅተዋል። ትንሽ ችግር በፍጥነት ይጎዳዋል። መተማመን በሌለበት ቤት ውስጥ ሁሉም ነገር በጥንቃቄና በጥርጣሬ ነው የሚፈጸመው። አለመግባባት በሚፈጠርበት ወቅት ችግሮች ይገዝፋሉ እንጂ ሲቀሉ አይታይም። በእውነቱ ትዳር የተከበረ ነገር ነው። ሴትና ወንድ ወደ ትዳር ዓለም ሲዘልቁ የተለያየ ምክንያት ቢኖራቸውም ዋና ከሚባሉ ምክንያቶች አንዱና ዋነኛው ከብቸኝነት መላቀቅ ነው። እነኚህ ሁለት አካሎች በመንፈስና በስሜት እንዲሁም በአስተሳሰብ አንድነትን በመላበስ ከአላህ ሱብሓነሁ ወተዓላ የተቸራቸውን ጸጋ ለመቋደስ ብለው የሚገቡበት ሕይወት ነው። በሌላ አነጋገር የሕይወትን ጣዕም የሚያገኙትና ምሉዕነት የሚጎናጸፉበት ሕይወት ትዳር መሆኑ ግልጽ ነው። ግልጽነት በትዳር ሕይወት ውስጥ በእርግጥም ያስፈልጋል። ግልጽነት በሁለቱ ተጋቢዎች መካከል መተማመንን ይፈጥራል። ለፍቅራቸው መጠናከር የጎላ አስተዋጽኦ ያበረክታል። የተጋቢዎች ልቦና ከጥርጣሬ የጸዳ እንዲሆን ያደርጋል። ነቢዩም ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው አደራችሁ ግልጽነት ይኑራችሁ፣ ግልጽ ሆኑ ሲሉ፣ በተቃራኒው ደግሞ ድብቅነት ተጠንቀቁ ሲሉ ይመክሩናል። በሌላ በኩልም ደግሞ ነገሮቻችሁን በድብቅ አከናውኑ፣ ሁሉን ነገር አትዘርግፉ፣ ከሚፈለገው በላይ ግልጽ አትሆኑ በማለት ይመክራሉ። ኢስላም የሰውን ልጅ አጠቃላይ ሕይወትን የሚዳስስ ሕግና ስርዓት ያለው እምነት ነው። ግልጽነትን አስመልክቶ አግባብነት ባለው መልኩ እንድንጠቀምበት ሲመክሩን ይታያል። ፍጹም በጣም ድብቅ መሆንን ሲያወግዝ፣ በተቃራኒው ደግሞ በጣም ግልጽና ምንም የተደበቀ ሕይወት አለመኖርንም ኮንኗል። ስለዚህ መካከለኛ አቋምን ማስተናገድ ተመራጭ ነው። ይህን አስገራሚ የረሱል ሰለላሁ ዐለይሂ ወሰለም መመሪያ ይዘን ወደ ትዳራችን እንመለስ። ለሁለት ተጋቢዎች በተለይ ፍቅርና ውዴታ ባላቸው ባልና ሚስት መካከል ይህን ያህል ድብቅ መሆን ተገቢ አይደለም። ድብቅ ነች፣ ድብቅ ነው እስኪባል ድረስ መድረስ አግባብነት የለውም። ተጋቢዎች ወደዚህ ደረጃ ላይ ሲደርሱ ቅሬታዎች፣ ጥርጣሬዎች አንዱ ሌላውን መከታተልና ለመቆጣጠር መሞከርን ያስከትላል። በዚህ አጋጣሚ ደግሞ ትንሽ ጥርጣሬ የሚጋብዝ ነገር ሲከሰት ነገራቶች መልካቸውን በመቀየር ለጥልና ለጸብ እንደ መንስኤ ይሆናሉ። በተቃራኒው ደግሞ ገደብ የለሽ ግልጽነት ለትዳር ሆነ ለቀሪ ማህበራዊ ሕይወታቸውን ትልቅ ችግር ሊፈጥር ይችላል። አንዳንዴ ልክ የሌለው ግልጽነት የትዳርንም ሆነ የማህበራዊ ግንኙነቶቻችንን ቁስል ማመርቀሻ እንጂ መፈወሻ አይሆንም። አንዳንዴ ድብቅ የመሆን ማንነታችን የእኛነታችን መሰረት ይመስለኛል። የምንደብቀው ምንም ሕይወት ከሌለን፣ ግልጽነታችን መጠን ከሌለው ወራሪያችን ብዙ ነው። ጠላት መጫወቻ ያደርገናል። ስለዚህ የእስላምን መካከለኛ ወሰጥይ አቋም ተቀብሎ መጓዝ ለሕይወት ምቹ ይመስለኛል። ግልጽነትም ሆነ ድብቅነት በልኩ እንዲሆን ትመከራላችሁ።
ቦታሽንም ሳትለቂ ከማስገጃሽ ጋር ዝለቂ፣ በደልሽን ብቻ አታስታውሺ፣ ቻል አርጊው ነጋ አታልቅሺ። ፊትሽን ወደ አላህ ዙሪና በሰላትሽ ላይ ታገሺ።
ስለ ግልጽነት በጥቂቱም ቢሆን ለማውራት ሞክረናል። በመሰረቱ ግልጽነት ስንል ምን ማለት ነው? ግልጽነትስ በምን ይታወቃል? ግልጽነት ማለት በውስጣችን የምናስበው፣ የምንሰራውና የምንናገረው ሁሉ አንድ መሆን ሲችል ሲሆን፣ ይህም ማለት ግልጽነት የሚታወቀው በንግግራችን ይሆናል። ሁሌም አንድ ሰው በውስጡ የሚሰማው ነገር በግልጽ አውጥቶ ከመናገሩ በፊት በግልጽ መናገሩ ተገቢ ነው ወይስ አይደለም? እኔ የምናገረው ለሚናገረው ሰው ይጠቅመዋል ወይስ አይጠቅመውም? ውጤቱስ ምን ሊሆን ይችላል? የሚሉትን ነጥቦች ማጤን ይኖርበታል። በነገራችን ላይ ነገርን በውስጥ አፍኖ መቀመጥ አእምሮን ሊረብሽ የሚችል ከባድ ጉዳት አለው። አንዳንድ ጥናቶች ከአእምሮአችን ብቻ ሳይሆን ለተለያዩ ውስጣዊ በሽታዎችን እንደ ጨጓራና ራስ ምታት ለመሳሰሉት በሽታዎች እንደሚዳርግ ይጠቁማሉ። አንድ ሰው ግልጽ በመሆን የትዳር ሕይወቱ እና ማህበራዊ ግንኙነቱ የሚጎዳ ከሆነ ግልጽነቱን በገደብ ሊያደርገው ግድ ይለዋል። አንዳንድ ግልጽነት አንዱን ሲጠቅም ሌላውን ሊጎዳ ይችላል። አንዳንዴ ግልጽ የሆንክለት ሰው ተረድቶ በሰላም ችግሮች ሲፈቱ፣ ሌላ ጊዜ ደግሞ የማይረዳህ ይገጥምህና ጭንቀትና ውጥረት ይፈጥራል። ለችግሩ መፍትሄ ሳይሆን ጥፋትን ሊያስከትል ይችላል። ስለዚህ ግልጽነትን በተመለከተ ለየግለሰቡ በመተው ሁሉም ሰው ቦታና ጊዜው ጠብቆ እንዲጠቀምበት ይመከራል። እያንዳንዱ ግለሰብ ግልጸት የቱ ጋር እንደሚጠቅመውና እንደሚጎዳቸው በማጤን ለሚነገረው ሰውና ለአእምሯቸው የሚሰጣቸውን ሰላም ግምት ውስጥ አስገብቶ ግልጽ መሆን ይኖርባቸዋል። ይህ ግልጽነት በትዳር ሕይወት ውስጥ ከላይ እንደገለጽነው ወሳኝ ነው። ጋብቻ ውስጥ ፍቅር አለ። በፍቅር ተጣምረው እንደ አንድ አካል የሆኑ ባልና ሚስት በመካከላቸው ያለው ፍቅርና እዝነት እንዲሁም መተማመን ሙሉ በሙሉ ግልጽነት ስለሚያስፈልገው መደባበቅ አይኖርባቸውም። ሁሌም እውነት እንዲያወሩና ግልጽ እንዲሆኑ ሲመከሩ በመካከላቸው እንዲሸዋወዱ አንዱ ሌላውን እንዲዋሽ በፍጹም አይመከሩም። ምክንያቱም የውሸት መጨረሻው የከፋ ሊሆን ስለሚችል ጥንቃቄ ሊደረግበት ይገባል። ፍቅርና ግልጽነት የአንድ ሳንቲም ሁለት ገጽታዎች ናቸው። ፍቅርና እዝነት ካለ ግልጽነት ይኖራል። በእርግጥ ግልጽነቱ ሁሌም የበለጠ ጉዳት የማያስከትል መሆኑ መታወቅ ይኖርበታል። አልፎ አልፎ በባልና በሚስት መካከል ፍቅር ሲጠፋ አንዱ በሌላው የእርካታ ምንጭ መሆን ሲያቅተው መደባበቅ ይጀመራል። ሁለቱም 180 ዲግሪ ተራርቀው በየግል ሕይወታቸው ውስጥ መኖር ይጀምራሉ። ሁለቱም በውስጣቸው በርካታ ነገሮች ማጠራቀም ይጀምራሉ። ስለዚህ በትዳር ሕይወት ውስጥ ድብቅነት ጎልቶ ሲወጣ በመካከላቸው ያለውን ፍቅርና መልካም ግንኙነት መለስ ብለው እንዲመለከቱት ይመከራሉ።
ስለ ግልጽነት ስናነሳ ተያይዞ የሚነሳው ጉዳይ ነገሮች በግልጽ የሚነገረው ግለሰብ ምን አይነት ሁኔታ ሊያንጸባርቅ ይገባዋል የሚል ነው። ብዙ ጊዜ በግልጽ የሚነገሩ ነገሮች ላይስማሙን፣ የእኛን ስሜት የሚጎዱ፣ ሊከብዱንና ላያዋጡልን ይችላሉ። ይህኔ የምናንጸባርቀው ባህሪ ተናጋሪው ዘንድ ትልቅ ዋጋ ይኖረዋል። ስለዚህም ጥሩ አድማጭና አስተዋይ እንዲሁም አርቆ ሐሳቢ መሆን ይጠበቅብናል። ምናልባት የምንሰማው ነገር ከስሜታችን ጋር የሚጋጭ በመሆን ብቻ ወደ ቁጣና መጥፎ እርምጃ የምንሸጋገር ከሆነ ለእርሱ የተነገሩት ነገር አቅሙን የሚመጥን፣ እርሱም ለእንዲህ አይነት ኃላፊነት የማይበቁ በመሆን ዳግም ለእንዲህ አይነት ነገር አይታጩም። ባለቤቱም ከእርሱ ነገራቶችን መደበቅ እንድትጀምር በር ይከፍታሉ። ሁሌም ሰው የሆዱን አውጥቶ በግልጽ ሲነግረን በአርቆ አስተዋይነትና በሆደ ሰፊነት በማዳመጥ በተረጋጋ መንፈስ ሐሳቡን መሰንዘርና ሐሳቡን መጋራት ይጠበቅቦታል። ብዙ ጊዜ ግልጽ ሰዎች የሚረዳቸው በማጣት የስሜትና የሞራል ጉዳት ሲደርስባቸው ይታያል። በዚህም ሰበብ ግልጽነትን ከናካቴው እንዲርቁት ይሆናሉ። ስለዚህ ብልህ መሆን መልካም ነው። በባልና በሚስት መካከል እንዲህ ሊሆን ይገባል። ሚስቴ ለእኔ ድብቅ ነች ከማለት በፊት እርሱም እኔ ማን ነኝ ብለው ራስዎን ይጠይቁ። በሳል፣ አስተዋይ፣ ሆደ ሰፊና የሰውን ችግር የሚረዱ መሆኑን ያረጋግጡ። ባለቤቶት በጣም የሚከብድ ነገር ብትነግሮት ለመሸከም እና እርሷን ተረድተው ጉዳዩን በአግባቡ ለማስኬድ ይሞክራሉ ወይስ ሌላ ስሜት ውስጥ ይገባሉ? ለምሳሌ እኔ አልወድህም፣ የግብረ ሥጋ ግንኙነት አትችልም፣ እኔ በአንተ ተደስቼ አላውቅም ብትልህ ምን ይሰማሃል? ሐሳቧን በደንብ አድምጠህ የራስህን ውስጣዊ ግፊት ተቋቁመህ በተረጋጋ መንፈስ ተወያይተህ ለመፍትሄ ትንቀሳቀሳለህ ወይስ ራስህን ዋጋ እንደሌለህ ሰው ቆጥረህ ወዲያው ወደ ፍቺና ሌላ መጥፎ እርምጃ ትሮጣለህ? ስለዚህ ድብቅ መሆን አያስፈልግም እንዳልነው ሁሉ ግልጽነትንም ስንፈቅድ አቅምህን አይተህ እንድትጓዝ በመምከር ጭምር ነው። በተለይ ሴቶች ወይም ሚስቶች ብዙ ጊዜ ባለቤቶቻቸው ስለማይረዷቸው ከተናገሩ ችግር ሊፈጠር ይችላል ብለው ስለሚሰጉ ድብቅነትን ይመርጣሉ። ለዚህም የሚያበቃቸው የባሎች ባህሪ በመሆን ብዙም አይፈረድባቸውም። ይህን ስንል ግን ድብቅነትን ማበረታታት ፈልገን አይደለም። ሚስት ባለመናገሯ መብቷ ሳይከበር፣ እርካታ ሳታገኝ፣ በትዳሯ ሳትደሰት መኖሯ የበለጠ ጉዳት ስላለው አግባብ በሆነ መልኩ ስሜቷን፣ ፍላጎቷንና ችግሯን በግልጽ ማስቀመጥ ይኖርባታል። ድብቅነት ጉዳት እንዳለው ከላይ ጠቆም አድርገናል። ግልጽነት መጠኑን ጠብቆ መጠቀም ጠቃሚ ስለሆነ በትዳር ውስጥ ግልጽነት ለግንኙነት ማጠናከሪያ ስለሚያገለግል መተማመንንና መፋቀርን ስለሚጨምር ግልጽ ሁኑ እንላለን።
ወዶ አይደፋ አይሰጣ ትግልሽም አርሳይጣ ላረባ ሴት አትውጪ ለትዳር ጣትሽን ስጪ። ባህሪሽ አይመች ላለንጋ ወዶ አይደፋ አይዘርጋ እቴዋን የመከርኩሽ በዓይናቸው አይተው ሊለኩሽ ሳቅካሽ ሊያንበረክኩሽ ተከብረሽ ዘንተሽ ማደሪያ እውቀት ያዥ ለመከበሪያ።
መልካም ትዳር ይሁንላችሁ። ለዛሬ አበቃን። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ። ወሰላም አለይኩም ወራህመቱላሂ ወበረካቱ።